ሰላም ሰላም መድፈኞች፣ እንደምን አደራችሁ? እንግዲህ የጠዋት የተለያዩ የስፖርት ዜናዎችን ይዘን ቀርበናል። እንግዲህ ከአርሰናል ጋር በተያያዘ ነው ያው የምናወራው። እንግዲህ አሁን በምስሉ ላይ የምትመለከቱት ኤዲ ኒኪታ ውሉ ማብቃቱ ይታወቃል። ስለዚህ በቀጣዩ season ላይ ምናልባት ሌላ ክለብ ላይ ሲጫወት ልናየው እንችላለን። ለምሳሌ ክሪስታል ፓላስ አንዱ ፈላጊ ነው። እንዲሁም የተለያዩ ጀርመን ክለቦች እንዲሁ እየፈለጉት ነው። ኤዲ ውስጥ ከሚገዙት፣ ለምሳሌ አርሰናል ሊገዛቸው ካሰቧቸው ተጫዋቾች ጋር የመፎካከር እድል ያለው አይመስልም፣ ማለት ፍላጎቱም ያለውም አይመስልም። አሁን ላይ ጥሩ ብቃትን እያሳየ ነው። ነገር ግን ለቀጣይ አመት እሱ የሚፈልገው ምንም አይነት ጨዋታ ላይ በተቀያሪ ወንበር ላይ መቀመጥ እንደማይፈልግ አስቀድሞ አሳውቋል፣ ሰሞኑን በወጡ ዘገባዎች መሰረት። ስለዚህ የመልቀቅ እድሉ ከፍ ያለ ነው የሚሆነው። አርሰናል ደግሞ ሁለት አጥቂዎችን የማስፈረም እድሉ ከፍ ያለ ነው። አንደኛው እንግዲህ ከገብርኤል ጄሱስ ጋር በተያያዘ ነው። ሌላኛው ገና አልታወቀም ሲል ታማኙ የዝውውር ጋዜጠኛ ፋብሪዚዮ ሮማኖ አሳውቆ ነበር። ስለዚህ ኤዲ ኒኪታ መልቀቁን ተከትሎ እንግዲህ ብዙ ተጫዋቾች ከአርሰናል ጋር ስማቸው እየተያያዘ ይገኛል። እነሱ መሀል እንግዲህ አንደኛው ጋብርኤል ጂሰስ ነው። ታሚ አብርሃም ሲባል ነበር፣ ቪክተር ኦስሜን የናፖሊው፣ እንዲሁም የተለያዩ፣ ነገር ግን እስካሁን ገና እንትን አልተባለም፣ የተወሰነ ነገር የለም። ነገር ግን ከጋብርኤል ጄሰስ ጋር በሚወጡ መረጃዎች ከፍ ያለ እድል አለው ተብሎ ይገመታል። እንግዲህ የመጀመሪያ ፊርማውን ያኖራል ተብሎ የሚጠበቀው ይሄ በምስሉ ላይ የምትመለከቱት ልጅ የሳኦ ፖሎ ተጫዋች ነው። ማርኪኒዮስ ይባላል። 19 ዓመቱ ነው። በ3.5 ሚሊየን ዩሮ ነው እንግዲህ ከሳኦ ፖሎ ወደ አርሰናል ይመጣል ተብሎ የታሰበው። ነገር ግን ለቀጣይ ዓመት እቅድ ውስጥ የለበትም ወይም የእሱ መምጣት በጋብርኤል ጂሰስ ላይ ዝውውር ላይ የሚያሳድረው ተጽዕኖ የለም እየተባለ ነው የሚገኘው። እንግዲህ ልክ እንደ ማርቲኔሊ ለረጅም ጊዜ እቅድ ነው የገዛነው ብለው ነው እያሰቡ ያሉት አርሰናሎች። ይሄ ልጅ ምናልባት የዚህ ልጅ መምጣት ለፔፔ መጥፎ እድል ሊሆን ይችላል። ምክንያቱም ይሄ ልጅ በሳካ ቦታ ነው የሚጫወተው። ሳካን ቀይሮ የሚገባው ደግሞ ፔፔ ነበር። ፔፔ በዚህ አመት even ባዶ ጎል እየሳተ የሚገኝ ልጅ ነው። ለምሳሌ ከሊድስ ጋር የተፈጠረውን እናውቃለን። በረኛው በወጣበት ሰዓት ባዶ ጎል ኳሱን መምታት ሁሉ እየቻለ ሳይመታው ቀርቶ ግብ ያመከነበት እድል አለ። እና ይሄ ልጅ ምናልባት ለዛ ተተኪም ይሆናል ተብሎ ይሆናል የመጣው። ነገር ግን በዛ ቦታ ላይ ኔልሰንም አለ። ስለዚህ ፔፔ ፉክክሩ ከፍ ነው የሚልበት። ስለዚህ በቀጣይ season ፔፔን በአርሰናል የማየት እድላችን ምናልባት አነስተኛ ሊሆን ይችላል፣ or ልናየውም እንችላለን። ነገር ግን ይህንን ልጅ የመጀመሪያ ፈራሚ ለማድረግ አርሰናል የወረቀት ስራዎችን ከቀናት በፊት መጨራረሱ እየተዘገበ ይገኛል። በመቀጠል እንግዲህ ስሙ በ rumor ደረጃ እየተወራ የሚገኘው ፓብሎ ዲባላ ነው። ስለዚህ ልጅ ምናልባት ታማኝ ጋዜጠኞች እነ ዴቪድ ኦርንስታይን እና ፋብሪዚዮ ሮማኖ ያሉት ነገር ባይኖርም፣ ነገር ግን የተለያዩ የጣሊያን ጋዜጦች ወደ አርሰናል ይመጣል ተብሎ ነው እየታሰበ ያለው። ምናልባት ግን አርሰናል ሻምፒዮንስ ሊግ ተሳታፊ መሆኑን በቀጥታ ካረጋገጠ ፓብሎ ዲባላ ከጁቬንቱስ ወደ አርሰናል የሚዘዋወርበት እድል አለ እየተባለ ይገኛል። ነገር ግን ይሄ አስተማማኝ አይደለም። ቢመጣ ጥሩ ነው። በጣም ጎበዝ ልጅ ነው። ክፍተት ሸፋኝ ልጅ ነው። ነገር ግን እኔ እንጃ የሚሆን አይመስለኝም። ምክንያቱም ልጁ ብዙ ፈላጊዎች አሉት እና ጥሩ ተጫዋችም ነው። ነገር ግን እስካሁን ምንም የተባለ መረጃ የለም። ሌላኛው ጋብርኤል ጂሰስ ነው። ጋብርኤል ጂሰስ እንግዲህ በማንቸስተር ሲቲ ቤት ምናልባት በከዋክብት ስለተሸፈነ ብቃቱን በደንብ አላሳየ ይሆናል እንጂ አርሰናል ቤት መጥቶ ሊሳካላቸው ይችላል ተብሎ ከታሰቡ ተጫዋቾች መሀል አንዱ ጋብርኤል ጂሰስ ነው። ይሄ ልጅ እንግዲህ ከአርቴታ ጋር ከዚህ በፊት አብሮ መስራቱን ተከትሎ በሲቲ ቤት ውስጥ ምናልባት አርቴታ የቋሚነት እድልም ሰጥቶት የተሻለ ነገርም ይፈጥርበታል ወይም ይሰራበታል። ለአርቴታ ታክቲክም ተመቺ ነው ተብሎ የሚጠበቀው ይሄ ተጫዋች ነው። አርሰናል 40 ሚሊየን ዩሮ አቅርቧል። ማንቸስተር ሲቲ 60፣ ነገር ግን በ50 ተስማምተዋል እየተባለ ነው የሚገኘው። እስካሁን የተባለ ነገር ባይኖርም እንግዲህ የእሱ ወኪሉ ፒታቲኒ ግን ልጁ ቀጣይ ማረፊያው አርሰናል ሊሆን ይችላል፣ ነገር ግን አሁን ትኩረቱ የማንቸስተር ሲቲ ቀሪ ጨዋታዎች ላይ ነው። እኛም የአርሰናልን ፕሮጀክት ወደነዋል ሲሉ ተናግረዋል። እንግዲህ ጋብርኤል ጂሰስ ምናልባት ለቀጣይ አመት አርሰናል ማሊያ ላይ እናየዋለን ተብሎ የሚጠበቅ ተጫዋች ነው። ሌላኛው ደግሞ አሮን ሃይኪ ነው። እንግዲህ በምስሉ ላይ የምንመለከታቸው የእኛኑ ቶሚያሱ ቀድሞ በነበረበት ክለብ ቦሎኛ ነው። ይሄኛው ደግሞ በቴርኒ መስመር ወይም ይሄ በግራ ተከላካይ መስመር ላይ የአዲስ አርሰናል ያስፈርመዋል ተብሎ የሚጠበቀው አሮን ሃይኪ ነው። ከ20 እስከ 25 ሚሊዮን ዩሮ ተገምቷል። ይሄ ልጅ የቦሎኛው technical director እንግዲህ የስፖርት ዳይሬክተራቸው ለንደን መጥተው ከአርሰናል ጋር ስምምነቱን እየተደራደሩ እንዳለ እና ስምምነት ላይም እንደደረሱ እንግዲህ እየተዘገበ ይገኛል። ምንም አይነት መረጃ የለም። ስለዚህም ልጅ ልክ በ rumor ደረጃ ነው። ነገር ግን በጣም ከፍ ብሎ ደግሞ እየተደመጠ ነው። Rumor ደረጃም ቢሆን ብዙ ሚዲያዎች እየተቀባበሉት ነው። ስለዚህ ወደ እውነትነቱ ደረጃ ይሄዳል። በተለይ ደግሞ ባለፈው አመት የቶሚያሱ ከቦሎኛ መምጣትና ስኬታማ መሆን በአርሰናል ቤት ውስጥ ጥሩ ነገር ማሳየቱ ለዚህ ልጅ ዝውውር ከፍተኛ እድል ይኖረዋል ተብሎ ነው የሚጠበቀው። ምክንያቱም ልክ እንደ ቢዝነስ አጋር ሆነዋል ማለት ነው። ለምሳሌ ከዚህ በፊት ፔፔ ከሊል እንደመጣው ሁሉ ከዚያም በኋላ ገብርኤል ማጋሌስን ከሊል ነው ያመጣው። አሁንም እንደገና ከቦሎኛ የቀኝ መስመር ተከላካይ ቀድሞ ቶሚያሱ ስለፈረመ ይሄ ልጅ የመግባት እድሉ ከፍ ያለ ነው ተብሎ ይጠበቃል። በዛ ቦታ ላይ ደግሞ ክፍተት አለ። ምክንያቱም ታቫሬስ ያንን ቦታ መሸፈን ሲያቅተው ተስተውሏል። ስለዚህ አሮን ሃይኪ ምናልባት በቀጣይ season የአርሰናል የግራ መስመር ተጫዋች ይሆናል ተብሎ እየተጠበቀ ይገኛል። ለእስካሁኑ መረጃ እንግዲህ እነዚህ ናቸው ያሉት። ቀሪ መረጃዎችን አብረን የምንከታተል ይሆናል። Here we go። መልካም እድል።